ተናድጄ ወይም ደግሞ ለነ ብሬክስ መልስ ለመስጠት አይደለም። በጣም አላደርገውም። መሲ አንድ የተናዳ ያደረገችው ነገር አለ። Okay እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም።
ብሬክስ ትዳሩን የሚያከብር ጥሩ ባለቤት ነበራት። በምን እንደተጣሉ አላቅም፣ ማወቅም አልፈልግም። ግን እንደ አንድ እሹ ሰው እንዴት ነው?
ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም።
ልጆች ነን። ነገር ግን ባለቤቴ እዚህ ዓለም በር ልጅ ናት እና እንደ አጋጣሚ ሆኖ አለማጣ ጦርነቱ ሲገባ የባለቤቴን ቤተሰቦች እባካችሁ ወደዚህ ነው ብለው።
ሰላም ሰላም፣ ጤና ይስጥልን የሀና YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል ባላችሁበት። አሁንም በአዲስ ቪዲዮ ተመልሼ መጥቻለሁ። በፍትፈታ ማለት ነው። በመሲና በብሬክስ መሀል ያለው ብሬክስ ለምንድን ነው ስለ ጓደኛው እንዲህ የተጨነቀው? ለሚስቱና ለልጁ ሳይጨነቅ ለዮሴፍ ሶፍ ለምንድን ነው እንደዚህ የተጨነቀው? ለምንድን ነው ለጓደኞቹ እንዲህ የተጨነቀ ከሚስቱና ከልጁ በላይ? መሲ ልጅ እንዳላት ደበቀችኝ ብላለች። ይሄ ምክንያት ሊሆን አይችልም። ወይ እሷም ደግሞ እንደነገረችው ነገ ወጥታ ልትናገር ትችላለች፣ አይታወቅም። ልጅ የሚያክል ነገር እርግጠኛ ነኝ አትደብቅም ብዬ ነው ማስበው። ብትደብቅም ደግሞ ስለምትወደውና ስለምታፈቅረው እሱን አለመጣት ስትል ነው የደበቀችው እንጂ ለሌላ ነገር አይደለም። አንተ ለምንድን ነው ስለ ጓደኞች እንዲህ የተጨነቅከው? ስለ ዩሱፍ ለምንድን ነው እንዲህ የተጨነቅከው? እሱ ምን አለ? እኔ ስለ መሲ ምንም ማለት አልፈልግም፣ በቃ እህቴ ናች ተሳስታለች ብሎ ነው ቪዲዮ እየሰራ። አንተ ለምንድን ነው ይሄን አክል እንደዚህ የተጨነቅከው? አንተ ለምንድን ነው ለሱ እንደዚህ ያሰብኩ ይሄን አክል? ልጅ ደግሞ የእግዚአብሔር ጸጋ ነው፣ እግዚአብሔር ሰጣት። ምን ታደርጋለች ታዲያ? እቺ ልጅ በአንድ ቀን ስህተትም ሊሆን ይችላል ይሄ ነገር የተፈጸመው፣ ወይ አግብታን ሊሆን ይችላል፣ ምንም ሊሆን ይችላል። ይሄን ነገር ደግሞ ቅድማ ነበረ መነጋገር የነበረባችሁ። ሴት ልጅ እኮ ብዙ መለያ አላት። በዛም ሰዓት ነበረ መጠየቅ የነበረብክ። ግን አሁን ሆነም ቀራም ልጅ ስላላት ይሄ ምክንያት አይሆንም። ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ሰጣት በቃ። አንተም ደግሞ ሌላ ልጅ አለክ አይደለ እንዴ? ሌላ ልጅ አለ እየተባልክ እኮ ነው። አንተው ስህተት እንደፈጠርከው እሷም ስህተት ፈጠረች። ልጅ የእግዚአብሔር ስጦታ ነው። ግን ለምንድን ነው አንተ ለጓደኞች ይሄን አክል የምትጨነቁ? ለምንድን ነው ለሚስትና ለልጅ የማትጨነቀው? ዛሬ እየሰራው ቪዲዮ ነገ ዋጋ ያስከፍልሃል፣ አንተንም እሷም ዋጋ ያስከፍልሻል ያልኩ። አሁን ደግሞ ከዛ ጓደኛ ከዛ ባሏ ጋር ወይ ከድሮ ፍቅረኛዋ ጋር ሌላ አዲስ ግንኙነት ከሌላቸው ምን ችግር አለው? ልጅ መኖሯ እንደዚህ የትዳር ማፍረሻ መሆን አይችልም። ልጅ ከዚህ በፊት መኖሯ እንዴ! አሁን ደግሞ አንተ ባሏ እንደሆንክ ያውቃል። ያ ሰውዬም ቢሆን ቤተሰቦቿ ድረስ እየሄድክ ነው፣ እሷም ቤተሰቦች ድረስ እየመጣች ነው። እዛ እስር ቤት ውስጥ ሆኖ ራሱ የነገረክ ሰውዬ የራሱን የሆነ ችግር ሊኖርበት ይችላል። ይሄን ነገር ሊያጣላችሁም ሊሆን ይችላል። እሷን ስለሚያፈቅራትም ስለሚወዳትም ሊሆን ይችላል ይሄን ነገር ያደረገው። አሁን መሲና የበፊቱ ጓደኞቹ ወይ ፍቅረኛዋ ምንም ግንኙነት ከሌላችሁ እናንተ ምንም ነገር ትዳራችሁን ለማፍረስ የሚያበቃችሁ ነገር አይደለም። ፍቅር ይበልጣል፣ ፍቅር ያሸንፋል። አንተን እሷም በፍቅር ነው ማሸነፍ የነበረብህ። እሷም ችግርም መከራም ከአንተ ጋር አሳልፋለች። በስደትም በአገርም ላይም ብዙ ስቃይን አብራችሁ አሳልፋችኋል። እንዴት በዚህ ተራ ነገር ልጆቹ ደግሞ ይጠቅማል። አንተም የራስ ልጅ አለ፣ ሶስት ልጅ አለ። እግዚአብሔር ይመስገን ብለህ ልጆችን አስተምሮ አሳድጋቸው። ለልጆች ልጅ ስላላት መሲን ትዳርን ማፍረስ የለብህም። እና ይሄን አክል ደግሞ ለጓደኞች ይሄን አክል እንደተጨነቀው ለምስትም ተጨነቅ እስቲ፣ ለምስትም ተጨነቅ። ለጓደኞች ይሄን አክል እንደተጨነቅኩ ለልጅ ሮቤል ተጨነቀው። ነገ ልጅ አድጎ ብዙ ነገር ሊያደርግልህ ይችላል። ለዚህ አንተም ለሃለህ ልጅክ ከመሲ ጋር ካለው ልጅ ተጨነቅ። ለጓደኛ ይሄን አክል እንትን ከምትለው ጓደኛን አክብሮ ውደዶ። ግን ማንም ጓደኛ ውለታ ይውልልሃል፣ አንተም ውለታ ትውልለታለህ። ግን ያን ውለታን ደግሞ ምስትህን ጠላቻ እያሳየክ የጓደኛን ፍቅር በማሳየት አይደለም። ብትችል ሁለቱም እኩል አድርጎ፣ ባትችል ደግሞ የበለጠ ሚስትህን ነው ከፍ ማድረግ ያለብክ እንጂ ጓደኞችህን፣ ጓደኛ ጓደኛ ነው። Of course መልካም ነገርን ያደርጉልሃል፣ በችግርም በመከራም አብሮክ ይቆማሉ። ግን ያ የጓደኛ ፍቅርና የሚስት ፍቅር አንድ አይደለም። ሁሉ የሁለቱም ቦታ አለና መስመር አለው። የሁለቱም የጓደኞችህም የሚስትህም። እኔ ጓደኞችን ጠላቸው ያልኩህ አይደለም። ጓደኛ ጥላ ነው አውቃለሁ። በችግርም በመከራም ጊዜ አብሮክ ይቆማሉ። ግን አንተ ይሄን አክል ተጨንቄ ለጓደኞች ምስትን ወደ ኋላ ያደረክ፣ ምስትን ክብር እየቀነስክ የጓደኞችን ክብር ከፍ ማድረግ ይሄ መልካም አይደለም። የልጅን ክብር ዝቅ አድርጌ የጓደኞችን ክብር ከፍ ማድረግ ይሄ የማይሆን ነገር ነው። ግን ለማንኛውም እግዚአብሔር አምላክ አንድ ያድርጋችሁ። እግዚአብሔር እንዳጣመራችሁ የመጨረሻችሁን ፈጣሪ የሁላችንም መጨረሻ ያሳምሩ። መጀመሪያችን ምንም ቢሆን ፈጣሪ መጨረሻችን ያሳምረው። ሁላችንም ችግር ሊኖርብን ይችላል። እሱን የሚያውቀው ፈጣሪ ነው። ግን ፈጣሪ መጨረሻችን ያሳምረው። አንተ ከሚስት ጋር ታረቅ፣ ከልጅ ጋር። መሲ ልጅ ስላላት ግን ይሄን ነገር መፍጠር የለብህም። ልጅ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። ነገ ይጠቅመሃል።